አመት ከ2 ወር ከሆነ ኒካ መጀመሪያ ተዋወቃችሁ 3 ወር፣ በአጠቃላይ በተዋወቃችሁ በአመት ከ5 ወር በአካል ልትተያዩ ነው። እሺ፣ እና አልመጣም አለ ኤርፖርት። ወንድምሽ ብቻ መጥቶ ተቀበለ።
ወንድሜ ብቻ መጥቶ ተቀበለኝ። ከዛ ወንድሜ ብቻ መጥቶ ሲቀበለኝም እናቴ ደግሞ ቤት ያው ለቤትም አንድ ልጅ ስለሆንኩኝ ልጄን ምንም ኒካ ቢኖራችሁ ዝም ብዬ አልሰጥም፣ ትንሽ እደግሳለሁ ብላ already እያዘጋጀች ነበረ። ከዛ በኋላ ተዘጋጅቷል ምናምን።
የምትደግሰው እናትሽ?
እኔ ወደ እሱ ቤት እንዲሄድ ነው እንጂ ተሞሽሬ ኒካውማ አብቅቷል።
አዎ፣ ኒካ እኮ ኒካ ሲታሰር ስላልነበርሽ ያው እንድትሄጂ ወደ ቤቱ እናትሽ ደገሰች። አንቺ እና እሱ በቪዲዮ አውርታችሁ ታውቃላችሁ? ወደ ትዳር ከመሄዳችሁ በፊት በ3 ወር ግንኙነታችሁ ጊዜ፣ በ3 ወር ጓደኝነታችሁ ጊዜ ወደ ኒካ ከማሰራችሁ በቪዲዮ አይተሽ ታውቂያለሽ ፊቱን?
ቪዲዮ እናወራለን፣ ፎቶም እንላላካለን። ቪዲዮ በደንብ አውርተናል።
Okay, so ከዛም በኋላ
ከዛ ማታ
ቆይ አንዴ ልጨርስ። እናትሽ ደገሰች። ኒካም ሲታሰር መደገሻ አንቺ ነሽ የላክሽው። እሱ ምንም 5 ሳንቲ የለውም፣ ግን አላማ አለው። ስለዚህ አላማ ስላለው አገባሽው። አላማውን ይዞ ከአንቺ ጋር ተጋባ። ከዛ በኋላ አንቺ ኢትዮጵያ ስትገቢ እናትሽ ደግሰው እሱ ቤት ገባሽ። ኤርፖርት ግን የተቀበለሽ ወንድምሽ ነው። እሱ ኤርፖርት መጥቶ አልተቀበለሽ።
No ሀቢባ፣ እኔ እሱ ቤት አልገባሁም። ልነግርሽ እኮ ነው። እሱ ቤትም
ግን ደግሳ እሱ ቤት እንድትሄጂ ያደረገች አይደል? እንደዛ አይደል ያልሽው?
አይ፣ አልሄድኩኝም። ያው እናቴ ፕሮግራሙን እያዘጋጀች ነበር እንጂ እኔ እሱ ቤት አልሄድኩኝም። ሳልሄድ ነው ያበቃው። ልነግርሽ እኮ ነው።
እናትሽ
ከዛ በቃ ወንድም
ድግሱ ላይ ነው ያቆምነው።
ወንድም
እንዳትመለስ፣ ድግሱ ላይ ነው ያቆምነው።
Okay፣ እዛ ሄድኩኝ እና ቤት ገባሁኝ። ቤት ገብቼ መጣ ቤት ሰላም አለኝ። ሰላም አለኝ እና በቃ ባጃጅ ነው የሚነዳው እና ባጃጁ ማስገባት ስላለብኝ ልሄድ ነው።
ከየት አመጣ ባጃጅ? ምንም የለውም ብለሽ ነበር እኮ። ባጃጅ ከየት አመጣ? ገዛሽለት? የመንጃ ፈቃድ 10,000 ላክሽለት። ባጃጁን መጣ?
የራሱ አይደለም፣ የሰው ነው።
የሰው ባጃጅ። Okay።
የሰው ባጃጅ ነው። እየነዳ መጥቶ ነበረ። ቤት ሰላም አለኝ። ትንሽ ቁጭ አለና በቃ ልሄድ ነው እመጣለሁ ተመልሼ ያለኝ እና ሄደ። ከዛ በኋላ ጠዋት ላይ ደወልንለትና ቴሌ SIM card ላወጣ ይዘኸኝ ሂድ አልኩትና መጣ። መጥቶ ይዘኝ ሲሄድ ውስጥ ባጃጅ ውስጥ የሱ ጓደኞች አሉ እና የአክስቴ ልጅና እኔ ሆነን እየሄድን አጠገቡ ሲለክፉኝ ዝም ይላቸዋል። ሚስቱ ነኝ ግን ተው ማለት እንትን አላለም። በቃ ዝም ይላል። ገባ ሄድንና እዛ ቴሌ ደረሰና ስንመለስ በእሷ አንሄድም ብለን በሌላ መጣን። በሌላ ስንመጣ ማለት በቃ ውስጡ የነበረው ነገር ይደብር ነበር እና ተመልሰን መጣን። ከዛ በቃ ብቻ አጠር ሳደርገው በ72 ሰዓት ቤት መጣና ኒካ ሰጠኝ። ኢትዮጵያ በገባው በ72 ሰዓት ማለት ነው። አጋጣሚ ኒካ ፈትቼሻለሁ አለ። አጋጣሚ ቤት ቁጭ ብለን ከጓደኞቼ መጥተው እያወራ እየተዘገጃጀን ነው ስለ ሰርጉ ምናምን እያወራን መጣ። በቃ ድንገት ልመጣ ነው ብሎም አልደወለ ምንም አላለም። ድንገት ቤት መጣና ሰላም አሌይኩም የለም ምንም፣ ቀጥታ ወደ ቤት ገባ። በቃ ሁሉንም ሰው ተረማምዶት ገባ። ኸይር ኢንሻላህ ዛሬ ደግሞ ሰላም አሌይኩም የለ እንዴ ስለው ዝም። ከዛ መግሪብ አዛን እያደረገ ነበር። እንስገድ ብለን ብድግ ብድግ ስንል አንዴ ላውራሽ አለኝ። ልስገድና ላውራክ ስለው አረ ምንም አያቆይሽም አንዴ አውሪኝና ትሰግጃለሽ አለኝ። ጓደኞቼም ወጡ ሊሰግዱ። ከዛ እሺ ብዬ ቁጭ ስል የመጣሁት ኒካህሽን ልሰጥሽ ነው አለኝ። በቃ ከዛ ጓደኛ
ኒካ መስጠት ማለት ቀለበቱን አውልቆ ለአንቺ መስጠት ነው።
No፣ ፈትቼሻለሁ በአፍ ብቻ ነው፣ ቀለበት ምናምን የለም። ግናኝተን
ቀለበት አላሰራችሁም? ኒካ ስታስሩ ኒካ ማለት ቀለበት አይደል እንዴ? ኒካ ስታስሩ ቀለበት አላሰራችሁ?
እኔ የት ነኝና ነው ቀለበት የሚታሰረው? እኔ የት ነኝ? እሱ የት ነው?
የዛን ከአረብ ሀገር ነበርሽ አየር ላይ ኒካ ስታስሩ። እሺ፣ ከዛ በቃ ኒካ አስራችሁ አመት በተዋወቃችሁ በ3 ወር ኒካ አስራችሁ አመት ከ2 ወር አንቺ አረብ ሀገር ነበርሽ። በገባሽ በ72 ሰዓት ማለት ገላችሁ ሳይነካ ካብራችሁ ሳተኙ ኒካው መልሶ ፈራ።
ምንም ነገር አዎ፣ ምንም ሳንገኝ ፈትቻለሁ።
እሺ ጥሩ፣ ገላሽን ሳይነካ ተመስገን ተገላገልሽ። ብርሽስ?
የብሬ ከዛ በኋላ በቃ ፈትቼ ያለው ብሎ ሲሄድ እኔ ታውቂያለሽ፣ በቃ የሆነ እኔ እንጃ እንደ እብድ ነገር ነው ያደረገኝ።
በቃ ከዛ በኋላ እኔና እሱ የሚገርምሽ ነገር ፈትቼሻለሁ ብሎኝ ወጣና በር ላይ ባጃጁ ላይ ቁጭ ብሎ ጓደኛው እስኪወጣ እየጠበቀ አየር ላይ ቴሌግራም ላይ የሚስቱን ፎቶ profile አደረገ።
ባለትዳር ነበር ማለት ነው።
አሁን ነው፣ የዛን ሰዓት ፍቅረኛው ነበረች። አሁን ፈቶ አገባት። ከዛ በቃ ታውቂያለሽ ዝም አልኩት ለአንድ ሳምንት ያክል ቢያንስ ምክንያቱ ምንድን ነው የሚለው ነገር ያማል። ምክንያቱን አለማወቄ በጣም ታመምኩኝ። ለአንድ ሳምንት ያክል ዝም አልኩትና መጨረሻ ላይ እናቴ ለካ ባጃጅ ልትገዛለት በቃ አንቺ ሁላ ስቃይ ይበቃሻል፣ ወደ ሀገርሽ ግቢ በቃ ብላ ቤት ሰርቻለሁ እና ለቤተሰቦቼ ለካ ለባንክ እንዲያስይዘው እና ባጃጅ እንዲገዛ process ላይ ነው ሰጥተዋለች። የቤት ካርታ ምናምን process ላይ ነው ለባንክ ሊያዝ ማለት ነው።
እናትሽ ማን ጠይቋት ነው ለእሱ ባጃጅ የምትገዛለት?
በቃ የኔ ማንም ጠይቋት ሳይሆን የኔ ስቃይ አሳዝኗት በቃ እኔ ወደ ሀገር እንድገባ ትፈልጋለች። ከዚህ በላይ መድከም የለብሽም በቃ ነይና በዚህ ላይ ስቃይንም እየነገርኳት ስለሆነ በየሰዓቱ በቃ እኔ ምንም ነገር አይኖረኝ ልጄ ብቻ ደስተኛ ሆና ትኑር። በቃ እሱ አሁን የቤት እቃ ሟልታለታለች። አሁን ደግሞ ባጃጅ ከገዛንለት ጎበዝ ነው እየሰራ ይከፍላል። አሁን ልጄም ከስደት ትመለሳለች የሚለውን ያሰበችው ለእኔ አስባለሁ።
የቤታችሁን ካርታ እናትሽ የቤታችሁን ካርታ ወጥተው ሰጡት?
አዎ ሰጠችው። Process ላይ ነበረ ሊጨርሰውና ለባጃጅ ሊገዛ ማለት ነው። ከዛ አጋጣሚ ሆኖ ያም ነገር ሳያልቅ ኮሮና ገብቶ በኮሮና ምክንያት process ኡ ላይ እዛው ላይ ነው አልጨረሰውም። እኔ ገባውኝ አያለ በኋላ ነገረችኝ እናቴ። ሳምንት ካለፈን በኋላ ኒካ ከሰጠኝ ከዛ በኋላ በቃ ሄድኩኝ እና ቀጥታ ቤቱ ካርታዬን ምናምን አንተ የቤቱን ካርታ ምናምን ነገር አልኩትኝ። በሽማግሌ ያስመለስኩት ካርታውን ካርታ አስመልሼ process ኡን ለማሳገድ ሲሄድ እንትን ቀበሌ ማን ነው መዘጋጃ ለባንክ ተይዟል አሉ። የለም ፋይሉ ባንክ ቤት ነው ፋይሉ አሉ። እሰማለሁ ሀቢባ።
አዎ።
ከዛ በኋላ ደወልኩለት ደወልኩለት ስልክ አነሳም፣ ደወልኩለት ስልክ አነሳም። ከነ መጨረሻ ላይ block አደረገኝ። ከዛ በኋላ ባጃጅ ያስኩኝና እሱ ያለበትን አፋልጉኝ ብዬ መዞር ጀመርኩኝ ከተማው ላይ ሰፈር ሰፈሩ ላይ እሱ መፈለግ። ከዛ መጨረሻ ላይ አገኘሁትኝ። ሳገኘው ለምን ስልክ አታነሳልኝም ስለው መብቴ መሰለኝ አለኝ። እና አጋጣሚ ሆኖ ስልኩን የገዛሁለትም እኔ ነበርኩና ማን በገዛው ስልክ ነው አንተ መብት ያለህ ብዬ ስልኩን ነቀጥኩት፣ የያዘውን ስልክ ስልኩን ነቀጥኩትና ከዛ በኋላ አሁን የእናቴን የቤት ካርታ ሁሉ በእጅ እስክታስገባ ድረስ ና እምልህ ስደውል አነሳ አንተ ነው ያልከኝ ምናምን ብዬ ስልኩንም ነቅጨው ተያይዘን ሄድን። ፖሊሶች ምናምን ነበሩ።
ነቅጬ ምንድን ነው ቀምቼው ላሉ ብለሽ
አዎ ስልኩን ቀማሁትና ሄድኩኝ፣ ይዤበት ሄድኩኝ።
ነቅጬው እኮ ስትይ ግራ ገብቶኝ ነቅጬው ነው ስልኩን።
አዎ ስልኩን ቀማሁ ይዤበት ሄድኩኝ። እኔ ነኝ ገዛሁልክ ብዬ ማለት ነው። መጨረሻ ላይ ፋይሉን ምናምን እንዳለ አስረካከበኝ። 15 ቀን ሞላን። ግን እኔ እንጃ የመጀመሪያ ስለሆነ የሚሆን ወንድ ምናምን ቀርቤም አላውቅም አውርቼም አላውቅም። እና በጣም ነው የምወደው ደግሞ በጣም እንደዛም እያደረገኝ በጣም እወደዋለሁ። እና በቃ እንደዛ እያለን አስራ ማነው ወደ 20 ቀን ምናምን ሆነኝ። ግን ምክንያቱ እስካሁን ድረስ ውስጤን እያመመኝ ነው። የሆነ ጊዜ ደወለልኝና አደጋ ደርሶበት ባጃጅ ተጋጭቶበት ብር እንድሰጠው ደወለልኝ እና ምክንያቱን ንገረኝና እሰጥሃለሁ። ብሩን አልሰጡትኝም። ግን በቃ በቃ በጣም በሚያስጠላ ሁኔታ ላይ ጥሎኝ ሄደ። በስተመጨረሻ ላይ 5 ቀን ድረስ አልጋ ይዤ እየታመምኩኝ ለቤተሰብም ሌላ ቦታ እንዳለሁኝ ተናግሬ ግን እዛው ነበርኩኝ። እዛው እንደዛ ነገር። ከዛ በኋላ ግን በቃ እንትን ሐኪም ቤት ሄድኩኝ። እዛ 5 ቀን ምናምን ድረስ እየተመላለስኩኝ ታከምኩኝ እና ትንሽ ወደ ራሴ መመለስ ስጀምር ወደ ቤተሰቦቼ ጋር ሄድኩኝ። ወደ ቤተሰብ ቤት ሄድኩኝ።
ቤተሰብስ 5 ቀን ሙሉ የት ነበርሽ?
ከዛ በቃ
እንዴ?
No፣ ነግሬያቸው ነው ሌላ ቦታ እንደሆንኩኝ።
ጓደኛሽ ጋር ምናምን።
ነግሬያቸው ነው፣ እንደዛ ብዬ ነው። ግን እኔ እዛው ነበርኩኝ። ከዛ በኋላ በቃ እንትን ታውቂያለሽ፣ እኔነት የተቀየረ። መጀመሪያ በጣም ጠንካራ ነኝ ብዬ የማስበው የነበርኩት ልጅ ወደ ሌላ ነገር ተቀየርኩኝ። በጣም በቃ ሌላ ውስጥ ገባሁ። ዝም አልኩኝ። መጀመሪያ እንዲያውም በጣም ማለት ሰርግ ቀርቶ የተጠራው ሰውም ቀርቶ ምናምን ሰው ሲያይኝ ደህና ነኝ፣ እስቃለሁ፣ እጫወታለሁ እና ወላሂ ጥንካሬዋ ይላሉ። እና መጨረሻ ላይ ግን ይሄ ነገር ከተፈጠረ በኋላ ዝም አልኩኝ፣ ማልቀስ ጀመርኩኝ። አላወራም፣ መብላትም አልፈልግም፣ መጠጥ ሰው ማውራትም አልፈልግም። ሌላ ውስጥ ገባሁኝ ታውቂያለሽ። በቃ ከዚህ በኋላ ማለት ነው። ከእሱ ግን እንደዛም ሆኖ እንኳን እንዴት ሆንሽ አላለኝም። ወላሂ እንዴት ሆንሽ ተሻለሽ ወይስ እንዴት ነሽ? ምንም የለም። ከዛ መጨረሻ ላይ በቃ እናቴን ምንም ብር የለኝም፣ ብር ፈልጊልኝና ተመልሼ ወደ አረብ ሀገር ልሄድ አልኳትኝ። ከሰው ብድር ማለት ነው። እኔ ምንም የለኝም። ከዛ በቃ ከሰው ብድር ፈልጊልኝና ወደ አረብ ሀገር ልሄድ ነሳውኝ። ወደ አረብ ሀገር ልመጣ ብር ፈለገችልኝ፣ አገኘችልኝ እና በቃ እሱንም እየደወልኩ መጨቃጨቅ ተውኩኝ። በቃ እደውልለታለሁ። በጣም ነው እሱ በጣም ነው የሚጠላኝ፣ እኔ ደግሞ በጣም ነው የምወደው። ታውቂያለሽ፣ በጣም እንዴት እንደሆነ አላውቅም። ስደውሎለት ወይ ደውዬለት ከሆነ ራሱ አመነጫጭቆ ነው የሚዘጋብኝ። እንደዛም እየሆንኩኝ ግን አልተውኩም። ኢትዮጵያ 6 ወር ተቀመጥኩ። ከዛ በኋላ
እኮ 6 ወር እሱ ከፈታሽ ጀምሮ 6 ወር ሙሉ እየደወልሽ ታስቸግሪ
በብር። አዎ፣ በጣም እየደወልኩለት block ሲያደርገኝ በሌላ ስልክ እየገዛው፣ አሁንም በዛ block ሲያደርገኝ በሌላ እየገዛው ማለት ነው።
እሺ፣ ከዛስ? ከዛ የት ሀገር ሄድሽ? እናትሽ ብር ተበድራ ሰታሽ የት ሀገር ሄድሽ?
ጀመርኩኝ ወደዚህ ወደ ኢማራት ልመለስ ነው።
ደግመሽ ደግመሽ ኢማራት? እሺ፣ እየሰማሁሽ እየሰማሁሽ ነው።
ማለበር ማነው ሮብ ቀን ማለት
ዘኝ headphone ሽን